እንዴት ነው ዮናስ?
እሺ ዮኒ፣ ይመስገናለን።
ሰላም፣ እንዴት ናቸው?
እንጀምር።
መልካም። እኔም ዛሬ ከሀገር ወጣ ያሉ መረጃዎችን ነው የያዝኩት፣ ትኩረት ያገኙ በዓለም አቀፍ ሚዲያዎችም ማለት ነው። እንግዲህ የሩሲያና የዩክሬን ጦርነት እንደምታውቁት ከ100 ቀናት በላይ አልፏል። እስካሁንም የመጣበት ሂደት ደግሞ የተለያዩ ክስተቶችን በማስተናገድ እዚህ ድረስ መጥቷል። እንግዲህ ከሰሞኑ ደግሞ ትኩረት ሆኖ ያለው በዩክሬን ወደብ ላይ የሚገኙ ቁሶች ወይም በተለይ ደግሞ የእህል ምርቶች፣ ጥራጥሬዎች ወደ ሌሎች ሀገራት እንዳይሄዱ ሩሲያ አግዳኛለች ስትል ዩክሬን የምታቀርበው ክስ ነው። የሰሞኑ ትኩረት ደግሞ እንግዲህ እንደምታውቁት ባለፈው ሳምንት የአፍሪካ ሕብረት የወቅቱ ሊቀመንበር ከሩሲያው ፕሬዚዳንት ጋር ሄደው ተወያይተው ነበረ። ይህንንም ደግሞ በተለያዩ አቅጣጫዎች ሚዲያዎቹ እንደየፍላጎታቸው እየገለጹ ቢሆንም እንግዲህ የአፍሪካን ጉዳይ በሚመለከት አፍሪካውያን ላይ እየደረሰ ያለውን ተጽዕኖ ያስረዱበት ሁኔታ ነበረ። እንግዲህ ከዚሁ ጋር ተያይዞ በትናንትናው ዕለትም የተለያዩ ክስተቶች ሲካሄዱ ነበረ። ከዚህ ውስጥ አንዱ እንግዲህ ሩሲያ አሁንም ቢሆን የእህል ምርቶች ወደ ውጭ ሀገር እንዳይሄዱ፣ ከዩክሬን ወደቦች ማለት ነው፣ ወደ ሌሎች ሀገራት እንዳይሄዱ ሩሲያ አልገደብኩም ስትል በትናንትናው ዕለት በፕሬዝዳንቷም በውጭ ጉዳይ ሚኒስትሯም በኩል ተናግራለች። እንግዲህ ሩሲያ እንደምትለው ከሆነ ለዚህ ሁሉ ምክንያቷ ራሷ ዩክሬን ነች። ምክንያቱም በየወደቦቹ አካባቢ ያሉ ቦታዎች በፈንጂዎች ያጠረችው ራሷ ስለሆነች በፈንጂዎች ያጠረችውን ቦታ ነጻ ታድርግ እና የተለያዩ አማራጮችም አሉ ሲሉ ነው የሩሲያ ፕሬዚዳንት ቭላዲሚር ፑቲን በትናንትናው ዕለት ከሩሲያ ኤምባሲ ያገኘነው መረጃ ነው ወደዚህ ያመጣሁት በነገራችሁ ላይ። እና የተለያዩ ሁኔታዎችን ነው የዘረዘሩት እሳቸው። ምንድነው አምስት ወይ ስድስት አማራጮች አሉ ሲሉ ነው የገለጹ። አንደኛ ኦዴሳ የሚባለው ወደብ፣ በጥቁር ባህር አካባቢ የሚገኘው ወደብ በጣም ክፍት መሆኑንና ያንን መጠቀም እንደምትችል፣ ሌላ ደግሞ በተለያዩ የአውሮፓ ሀገራት በኩል በሃንጋሪ፣ በቤላሩስ በተለይ ለሌሎች ሀገራት ቅርብ በሆኑና በፖላንድ በኩል እነዚህን እህሎች እና የግብርና ምርቶችን ማሳለፍ ትችላለች። ለዚህም ደግሞ ዋስትና እንሰጣለን ብለዋል። እንግዲህ ዋስትና እንሰጣለን ብለው ያሉበት ምክንያት ደግሞ ይህንን እህሎቹ ከሩሲያ ወደብ፣ ከዩክሬን ወደብ ሲነሱ ለጥቃት ልጋለጥ እችላለሁ ስትል ነው ዩክሬን እየተናገረች ያለችው። ይህንን ግን በመተማመኛው ላይ ልንሰጥ እንችላለን በወረቀት ሲሉ እንግዲህ የሩሲያው ፕሬዚዳንትም የውጭ ጉዳይ ሚኒስትሯም ተናግረዋል። በነገራችሁ ላይ የተለያዩ ክስተቶች የተፈጸሙ መሆኑን እንግዲህ በተለያየ ጊዜ አይተናል። ባለፈው እንደውም ከእናንተ ጋር ነበርኩኝና አንድ የሩሲያና የዩክሬን ወዳጅነትን የሚያሳይ ሐውልት ኪየቭ ውስጥ የነበረ
ፈርሷል፣
አፍርሳለች። ከሰሞኑ ደግሞ አርቲ የተባለው የሩሲያ ሚዲያ እንደጠቀሰው የሊዮ ቶልስቶይ War and Peace የሚባለው መጽሐፍ ታውቁታላችሁ። ታሪካዊ መጽሐፍ ነውና ያ ታሪካዊ መጽሐፍ በሀገሬ ትምህርት ቤቶች ውስጥ እንዳይሰጥ ስትል ደግሞ ከሰሞኑ ዩክሬን አግዳለች። ምክንያቱም ይሄ መጽሐፍ የሩሲያን ፕሮፓጋንዳ የሚስፋፋበትና የሩሲያን ወታደራዊ ኃይል የሚያንጸባርቅ፣ ሌሎችን የሚያንኳስስ በመሆኑ በእኛ ሀገር ትምህርት ቤት አይሰጥም ስትል ደግሞ ሌላኛው ክስተት መሆኑን ሚዲያዎች እየገለጹት ያለበት።
ጦርነት እንግዲህ በዋናነት የሚያጠፋው የህዝብ ለህዝብ ትስስሩን ጭምር ነውና ይሄ አንዱ ማሳያ ነው። ከዛ ውጪ በእነዚህ ሁለት ሀገራት መካከል የተከሰተው ግጭት ዳፋው ለሁሉም የዓለም ሀገራት ነው የደረሰው። በተለይ ደግሞ የአፍሪካ ሀገራት በተለየ መልኩ ተጎጂ ሆነዋል። የኑሮ ውድነቱ፣ ከነዳጅ ጋር ተያይዞ ያለው የዋጋ ማሻቀብ በእነዚህ ሁለት ሀገራት መካከል በተፈጠረው ጦርነት የተከሰተ ነውና አፍሪካውያን እንደውም ሌሎች አማራጮችን መፈለግ እንዳለባቸውም ጭምር ነው እየተነገረ የሚገኘው። ምክንያቱም ከነዚህ ሀገራት የሚመጡ ምርቶች አሁን ላይ ቆመዋል፣ አብዛኛው ምርቶች ቆመዋል እና በተለይ አፍሪካውያን ከስንዴ ምርት ጋር ተያይዞ ሌሎችም ለምግብ አገልግሎት ከሚውሉ ፍጆታዎች ጋር ተያይዞ እጥረት ሊገጥማቸው ይችላልና ሌሎች አማራጮችን ቢመለከቱ የሚሉም ጉዳዮች ሲነሱ ነበር።
ሌላው ደግሞ መቴ ምናልባት እነሱ ያለባቸውን የነዳጅ ክፍተት ለመሙላትም ወደ አፍሪካ አህጉር እያማተሩም ያለ ይመስለኛል።
የጀርመን መሪ ከዚህ ቀደም ወደ ናይጄሪያ ያቀኑበትን እናያለን። የፈረንሳይና የጣሊያን መሪዎችም ወደ አፍሪካ የመጡበትን እናያለን። እና ያው ጦርነት ሲመጣ ግጭቱ ያይላል። ከዛ ወደ አውሮፓ የሚመጣ፣ ከአውሮፓም ወደ አፍሪካ የሚመጣ በጣም ብዙ ምርቶች አሉ። የዓለም ባንክ ዋና ዲሬክተር ዴቪድ ማልፓስም ሰሞኑን ሲያነሱት የነበረው በዓለም ላይ ከፍተኛ የሆነ ረሃብ ሊከሰት ይችላል፣ በተለይ ከሰሃራ በታች ባሉ ሀገራት የሚል መረጃም ወጥቷል። በዚህ ተባለ በዛ የሁለቱ ሀገራት ሰላም አለመሆን የእርስ በርስ ክሱ እያየለ መምጣት በራሱ እየፈጠረ ያለው ዳፋም ከፍ ያለ ይመስላል።
እውነት ነው። እንግዲህ ያው ይሄ ነገር ቀጣይነት ያለው የተለያዩ ክስተቶችን እያስተናገደ የመጣ የዓለም አቀፍ ጉዳይም እየሆነ የመጣና ትኩረት እያገኘ በመሆኑ ነው እንግዲህ ዛሬ እንደገና ለመዳሰስ የሞከርነው። በሌላኛው መረጃ ደግሞ በትናንትናው ዕለት በጀርመን መዲና በርሊን ከተማ ውስጥ የደረሰ የመኪና አደጋ እንኳን አይደለም፣ አንድ ግለሰብ ሰዎች መሀል መኪና እየነዳ አውቆ ነው የሚል ብዙ ግምት የተሰጠው አውቆ ነው የሚል ነው። እንግዲህ ተማሪዎች እና መምህራን ነበሩ የዚህ አደጋ የዚህ ጥቃት ተጎጂ የሆኑት። እንግዲህ ይሄ ግለሰብ የ29 ዓመት ወጣት መሆኑ የተጠቀሰው እና በመንገድ ዳር ያሉ ለጉብኝት ከሌላ ቦታ ነው ወደ በርሊን የመጡት ነው እንዲያውም የተባለው ተማሪዎችና መምህራን ናቸው። እነሱ ላይ በመንዳት መኪናውን ከሆነ ሱቅ ጋር አጋጭቶ በዚህ አደጋ አንዲት መምህርት ሕይወቷ እንዳለፈና ሌሎች 14 ደግሞ ተማሪዎች አደጋ እንደደረሰባቸው በተለያዩ የዓለም አቀፍ ሚዲያዎች እየተላለፈ በመሆኑ ነው ወደዚህ ያመጣሁት። እና ያው እንግዲህ ዓለም አቀፍ ሚዲያዎች ምን አሉ የሚለውን ለመግለጽ ነው። ይሄ ግለሰብ እንግዲህ ምንድን ነው ዓላማው፣ ለዚህ ጥቃት ምንድን ነው ያደረሰው የሚባለው ነገር ሲነሳ እስካሁን ፖሊስ የደረስኩበት ነገር የለም ብሏል። እና በነገራችሁ ላይ አንዱ የሀገር ውስጥ ደህንነት ባለስልጣን ግን ሰውየው ላይ እስካሁን በተደረገው ነገር የስነ ልቦና ችግር እንዳለበት ነው የተገለጸው። ነገር ግን ዋናው መንስኤው እስካሁን እየተጣራ መሆኑ ነው። እዚህ ላይ በነገራችሁ ላይ ይሄ በጣም መጥፎ ድርጊት ነው። ምንም የሚያስተምረው ነገር የለም። ግን የሀገሪቱ ፖሊስ የወሰደው አፋጣኝ እርምጃ በብዙዎቹ የተደነቀ ነው። ወዲያውኑ ወደ 130 የሚደርሱ የደህንነት እና የአደጋ ጊዜ ድጋፍ ሰጪ ፖሊሶች በአካባቢው ላይ ደርሰው አካባቢውን ወዲያውኑ እንዳረጋጉ ነው የተገለጸው። እና እንደዚህ አይነት ክስተቶች ሲነሱ የፖሊስ ፈጣን ምላሽ አስፈላጊ መሆኑን ብቻ ነው እንጂ ይሄ አደጋ የሆነ ነገር ነው። እና በበርካታ የሚዲያ ተቋማት የተላለፈ መረጃ በመሆኑ ወደዚህ ያመጣሁት። በቀጣይ ደግሞ ዳይሬክተራችን አንዲት ደግ የሆነች እንስሳን ያሳየናል። እቺ ደግ እንስሳ ምንድነች፣ ምን አደረገች የሚለውን እንመልከት።
እየመገበቻቸው ነው።
እየመገበቻቸው ነው።
የሁለቱም ዝርያ በጣም የተለያዩ ናቸው።
ተራራቀ።
በእርግጥ ውሃ ውስጥ የመኖር እድል አላቸው ሁለቱም።
አላቸው። Of course አሳዎች ወጥተው አዎ፣ ምን ልል ፈልጌ መሰለህ፣ በተቃራኒ ዓለም ውስጥ ያሉ እንኳን እንደዚህ እየተሳሰቡ ማለት ነው።
መኖር አይችሉም። በትክክል።
እሱን ልል ፈልጌ ነው።
በዛ ላይ አንዱ አንዱን እየተመገበ ሊኖርም የሚችልበት አጋጣሚ አለ።
በትክክል።
አዎ፣ እውነት ነው። በሌላ መንገድ በተለይ እያደጉ ሲመጡ።
አዎ፣ እንግዲህ ይህንን መረጃ ወደዚህ ያመጣሁበት ዋናው ቁም ነገርም ይሄው ነው። አሁን ሰለሞን እንዳነሳው ፍጹም የማይገናኙ ግን እንግዲህ የፈጣሪ ስራ ይሄንን ያክል እንስሳን እንኳን ችሎታ ሰጥቶታል። እኛ ደግሞ ከነዚህ በላይ ሆነን የሰው ልጅ ቅድም አሁን በመኪና ጉዳት ያደረሰውን ሰው እንኳን ብናይ የሰው ልጅ ነው። ለሰው ልጅ ማሰብ ነበረበት። እንስሳ ግን ማሰብ አይችልም ብለን የምንለው እንስሳ ግን በዚህ መልኩ ይተሳሰባል። እና ብዙዎቹ ማስተያየታቸውን የሰጡ comment ኦችን ሳነብ ነበረ፣ እዚህ ስር የተቀመጡ ሀሳቦችን ሳይ ነበረና ተፈጥሮ ምን ያህል የታደለች ነች፣ እኛ ከዚህ ብዙ መማር የምንችል ነንና በጣም ገራሚ ነው ሲሉ ነው ብዙዎቹ ይህንን ምስል ሲጋሩት የነበረው። እና ደስ የሚሉ ነገሮችን ለሌሎችም ማጋራት እንግዲህ ጠዋት ነው፣ የደስታ ስሜትን በሰው ዘንድ መፍጠር አስፈላጊ በመሆኑ ነው ወደዚህ ያመጣሁት።
በደንብ ነው የምታጎርሳቸው ደግሞ።
ተራ በተራ ነው።
አምነዋት ይጠጋል። እጅግ አስደናቂ ነው። እኛ እነዚህን ሁሉ እናዛለን፣ ግን የእኛ ተግባር ደግሞ አልፎ አልፎ በተቃርኖ ሲሆን
እውነት ነው እና ከዚህ ብዙ መማር እንችላለን ሲሉ በርካቶቹ ሀሳባቸውን ሰጥተዋል። እንግዲህ እንደ ደጓ ዳክዬ እንሁን ሲሉ ሀሳባቸውን የሰጡት። በመጨረሻም ሌላ ለየት ያለ የእግዜር ተፈጥሮን የምናይበት ስራ ነው። እዚህም እቺ ወፍ ምን እየሰራች ነው?
ቤቷን እየሰራች ነው።
ቤቷን እየሰራች ነው። እውነት ነው። ብዙ ጊዜ የወፍ ቤቶች በጣም ቆንጆ ናቸው። ተሰርተው ያለቁትን ነው ብዙ አጋጣሚዎች ላይ የምናያቸው። ግን
በዛ ላይ በእንጨት ነው ብዙ ጊዜ ቤታቸውን የሚሰሩትና ይሄ ቅጠል ላይ ነው።
ይሄ ቅጠል ላይ ነውና እየሰፋች ነው፣ እየበሳችው እየሰፋችው ነውና ምን ያህል በጣም ድንቅ ብትሆን ነው ሲሉ ነው ይህንን ምስል ያጋሩ ሰዎች። እንግዲህ ከቅድሙ ጋርም የሚያያዝ ሊሆን ይችላል። በሰው ልጅ ዘንድ ተስፋ መፍጠር፣ በሰው ልጅ እንኳን የሰው ልጅ ከእግዚአብሔር ቀጥሎ በጣም ትልቁ ኃያል የሚባለው የሰው ልጅ ነው እና በዚህ መጠን ከምናየው ነገሮች መማር እንችላለን። ሕይወት ወይንም ተፈጥሮ ብዙ ታስተምረናለች ሲሉ ሀሳባቸውን ያጋሩ በርካቶች ናቸው እና በጠዋት መልካም መንፈስን መዝራትም ደግሞ አስፈላጊ በመሆኑ ወደዚህ ያመጣሁት።
እኛም ተነቃቅተናል እውነት ለመናገር።
እንዴት አስናቀችኝ ቀድማኝ ጎጆ ወጥታ ጎጆ አስተማረችኝ የሚል አንድ ዘፈን አለ አይደል? አያሙሌ የጻፈው አበበ ተካ። Anyways ብዙ ነገር ነው ያስታወስከን። በጣም ነው የምናመሰግነው።
መልካም መረጃዎች እነዚህ ናቸው።
መልካም ቀን።
መልካም ቀን።